በ19ኛው ክፍለ ዘመን እንደ ትንሽ የዓሣ ማጥመጃ መንደር ተመሰረተች። ከ20ኛው ክፍለ ዘመን መጀመሪያ ጀምሮ የክልል የንግድ ማዕከል ሆና በ20ኛው ክፍለ ዘመን መገባደጃና በ21ኛው ክፍለ ዘመን መጀመሪያ ላይ በቱሪዝምና በቅንጦት ላይ በማትኮር በፍጥነት አደገች። ይህች ስትቆረቆር እንደ ትንሽ የዓሣ ማጥመጃ መንደር የተቆረቆረችው ትንሿ መንደር አሁን በዓለም ላይ ያሉ ስመጥርና ግዙፍ ባለ ኮከብ ሆቴሎች፣ በዓለም ላይ ካሉት ረጃጅም ሕንፃዎች መካከል ቀዳሚና ተገዳዳሪ ያልተገኘላት 2717 ጫማ ቁመትና 828 ሜትር ባለቤት የሆነው ቡርጅ ከሊፋ ሕንፃ ወላጅ እናት የሆነችው ዱባይ ናት። ዱባይ፣ ዱባይ፣ ዱባኢ፣ ሮማንኛ ዱባይ፣ IPA ዱባጅ የባሕረ ሰላጤ አረበኛ አጠራር ነው። ዱባጅ በተባበሩት አረብ ኤሚሬትስ ውስጥ ሕዝብ በብዛት የሚኖርባት ከተማና የግዛቱ ዋና ከተማ ናት። የዱባይ ኤሚሬት ከሰባቱ የተባበሩት አረብ ኤሚሬትስ በጣም በከፍተኛ መጠን በሕዝብ ተመራጭና ከፍተኛ ቁጥር ያለው ሕዝብ የሚኖርባት የቱሪዝም ፈርጥ ከተማ ናት። ዱባይ በፋርስ ባህረ ሰላጤ የባህር ዳርቻ ላይ በምስራቃዊ አረቢያ ባህረ ገብ መሬት እንዲሁም የመንገደኞችና የጭነት ዕቃዎች ዋና ዓለም አቀፍ የመጓጓዣ ማዕከል ናት። የማይነጥፈው የነዳጅ ዘይት ገቢ የከተማዋን ልማት ለማፋጠን ሁነኛ መሳሪያ ሆኖ አገልግሏል፣ እያገለገለም ይገኛል። ከ20ኛው ክፍለ ዘመን መጀመሪያ ጀምሮ ለክልላዊና ዓለም አቀፍ የንግድ ማዕከል የሆነች ዱባይ ኢኮኖሚዋ የተመሰረተው ከንግድ፣ ቱሪዝም፣ አቪዬሽን፣ ሪል ስቴትና የፋይናንስ አገልግሎት በሚገኝ ገቢ ነው። የነዳጅ ምርት በ2018 ከኤሚሬት አጠቃላይ ምርት ውስጥ ከ1% ያነሰ አስተዋጽኦ አድርጓል። ከተማዋ ከ2021 እንደ አውሮፓ አቆጣጠር በአጠቃላይ ወደ 3.49 ሚሊዮን አካባቢ ሕዝብ አላት። ስለ ዱባይ ቃል አመጣጥ ብዙ ንድፈ ሐሳቦች በታሪክ አጥኚዎች ቀርበዋል። አንድ ጽሑፍ እንደሚያመለክተው የአረብኛ ትርጉም ዳባ ዱባይ ወይም በአረብኛ ደባ ደቢ ይላል። ትርጉሙም ብዙ ገንዘብ ይዘው ነው የሚመጡት የሚል ፍቺ ያለው እንደማለት ነው። ዱባይ በ1822 ከ700 እስከ 800 የሚጠጉ የቤኒያስ ጎሳ አባላት ያላት ከተማና በአቡ ሼክ ታህኑን ቢን ሻክበት አገዛዝ ስር የምትገዛ ከተማ ነበረች። ዳቢ በ1822 አንድ የብሪታንያ የባህር ኃይል ቀያሽ እንደሚያሳየው ዱባይ በዚያ ጊዜ 1000 ሰዎች የሚኖሩባት ሞላላ ቅርጽ ባለው በጭቃ ግድግዳ በተከበበች ከተማ ውስጥ በፍየልና በግመሎች የተሞላች መንደር ነበረች ሲል መናገሩን ታሪክ ያስረዳል። በ1833 የጎሳ ግጭት ተከትሎ የአልቡ ፈላሳ ጎሳ አባላት ከአቡዳቢ ተገንጥለው በዱባይ ኑሯቸውን መሰረቱ። ከአቡዳቢ ስደት የተመራው ኦባይድ ቢን ሰኢድ እና ማክቱም ቢን ቡቲ በ1836 ኦባይድ እስከ ሞተበት ጊዜ ድረስ የዱባይ የጋራ መሪዎች በመሆን ማክቱምን ትተው የማክቱም ስርወ መንግስት እንዲመሰርቱ ተደረገ። ዱባይ በ1819 በራስ አልካይማ የብሪታንያ ዘመቻን ተከትሎ ከእንግሊዝ መንግስት ጋር የ1820 አጠቃላይ የባህር ላይ ስምምነትን ከእንግሊዝ መንግስት ጋር ተፈራረመች። እንደ አውሮፓ አቆጣጠር በ1901 ማክቱም ቢን ሐሸር አል ማክቱም ዱባይን ነፃ ወደብ አድርጎ ከውጭ በሚገቡ ወይም ወደ ውጭ በሚላኩ ምርቶች ላይ ምንም አይነት ቀረጥ ሳይከፈልበት አገልግሎት እንዲሰጥ ወደቡን አቋቁሟል። እንዲሁም ለነጋዴዎች የመሬት ይዞታና የጥበቃ የነጻነት ዋስትና ሰጠ። ከ1899 እስከ 1901 በዱባይ በየዓመቱ አምስት ጎብኚዎች ባደረጉት የቦምቤና የፐርሺያ ጉዞ የዱባይ ወደብ ጠቀሜታን ያሳየና የወደቡን እያደገ መምጣቱን አመላካች ሆኖ ነበር። እንደ አውሮፓ አቆጣጠር በ1902 የኩባንያው መርከቦች 21 ጉብኝቶችን ወደ ዱባይና ከ1904 ጀምሮ አውሮፕላኖች በየ2 ሳምንቱ ጉዞ ያደርጉ ነበር። በዚህም በ1906 70,000 ቶን ጭነት ይገበያዩ ነበር። የእነዚህ መርከቦች ድግግሞሽ የዱባይን እድገት ለማፋጠን ከፍተኛ ሚናን የተጫወተ ሲሆን በዚህም ዱባይን እንደ ወደብና የንግድ ምርጫ ማዕከል እንድትሆን አድርጓታል። እንግዲህ የዱባይ የእድገት የቱሪዝም መዳረሻነት እርምጃ የሚጀምረው እዚህ ላይ ነው። ዱባይ በቀጥታ በአረብ በረሃ ውስጥ የምትገኝ የበረሃ እንቁ ስትሆን የዱባይ መልክዓ ምድራዊ አቀማመጥ የተባበሩት አረብ ኤሚሬቶች ደቡባዊ ክፍል በእጅጉ የተለየ ነው። ምክንያቱም አብዛኛው የዱባይ መልክዓ ምድር በአሸዋማና በረሃማ መልክ የሚታይ ሲሆን የጠጠር በረሃዎች ግን አብዛኛውን ደቡባዊውን የአገሪቱ ክፍል ይቆጣጠራሉ።
አሸዋው በአብዛኛው የተፈጨና ቅርፊትና ኮራልን ያቀፈ ሲሆን ማራኪ፣ ንጹሕና ነጭ ነው። ከከተማዋ በስተ ምስራቅ ሳባ በመባል የሚታወቁት በጨው የተሸፈኑ የባህር ዳርቻ ሜዳዎች አሏት። በከተማዋ ዙሪያ ያለው አሸዋማ በረሃ የዱር ሳሮችና አልፎ አልፎ የቴምር ዛፎች ይስተዋሉበታል። የበረሃ ሃያሲንትስ ከከተማው በስተ ምስራቅ ባለው የሳባካ ሜዳ ይበቅላል። የግራርና ጋፍ ዛፎች ደግሞ በምዕራብ አልሃጃር ተራሮች ቅርበት ባለው ጠፍጣፋ ሜዳ ላይ ይበቅላሉ። በዱባይ የተፈጥሮ ፓርኮች ውስጥ እንደ ቴምርና ኔም ያሉ አገር በቀል ዛፎች እንዲሁም እንደ ባህር ዛፍ ያሉ ከውጭ የሚመጡ ዛፎች ይበቅላሉ። ዱባይ በአውሮፓ፣ በእስያና በአፍሪካ መካከል በሚደረገው የአዕዋፍ ፍልሰት ጎዳና ላይ የምትገኝ ሲሆን ከ320 በላይ የሚሆኑ ስደተኛ የወፍ ዝርያዎች በጸደይ በኤሜሬትስ በኩል ያልፋሉ። የዱባይ ውሃ ከ300 በላይ የአሳ ዝርያዎች መገኛ ነው። በዱባይ የባህር ዳርቻ ላይ የተለመደው የባህር ሕይወት ሞቃታማ አሳ፣ jellyfish፣ coral፣ dugong፣ ዶልፊኖች፣ አሳ ነባሪዎችና ሻርኮችን ያካትታል። በመጥፋት ላይ ያሉ ዝርያዎች ተብለው የተዘረዘሩትን hawksbill ኤሊና አረንጓዴ ኤሊን ጨምሮ የተለያዩ አይነት ኤሊዎች በአካባቢው ይገኛሉ። ቱሪዝም የዱባይ መንግስት ወደ ኤሜሬትስ የሚደረገውን የውጭ ገንዘብ ፍሰት ለመጠበቅ የነደፈው ስትራቴጂ ወሳኝ አካል ነው። የዱባይ የቱሪስት መስህብ በዋናነት በመገበያየት ላይ የተመሰረተ ነው። ነገር ግን ሌሎች ጥንታዊና ዘመናዊ መስህቦችን በመያዙ ከፍተኛ የውጭ ገንዘብ ፍሰትን መጠበቅ ችሏል። እንደ አውሮፓ አቆጣጠር ከ2018 ጀምሮ ዱባይ በዓለም አቀፍ ጎብኚዎች ብዛትና በከፍተኛ ፍጥነት በማደግ ላይ በመመስረት በ10.7% መጠን በመጨመር በዓለም ላይ አራተኛዋ በብዛት የምትጎበኝ ከተማ ነች። ዱባይ ከተማዋ በ2016 14.9 ሚሊዮን መሰንበቻቸውን እዛው ያደረጉ ጎብኚዎችን ያስተናገደች ሲሆን በ2020 ወደ 20 ሚሊዮን ቱሪስቶች በላይ ጎብኚዎችን ማስተናገድ ችላለች። በዱባይ ውስጥ ትልቅ የቱሪስት መስህብ የሆነው ቡርጅ ከሊፋ ነው። በአሁኑ ጊዜ በምድር ላይ ረጅሙ ሕንፃ ተብሎ ከፍተኛ ጎብኚዎችን ማስተናገድ ችሏል። ዱባይ በንግድ ቱሪዝም ላይ እንቅስቃሴዋ እጅግ ከፍተኛ ነው። በዚህም የመካከለኛው ምስራቅ የንግድ መገበያያ ዋና ከተማ ተብላለች። ዱባይ ከ70 በላይ የገበያ ማዕከል ያላት ሲሆን የዱባይ ትልቁ የገበያ ማዕከል እዝቹ ዱባይ ይገኛል። ልክ እንደዚህ ሁሉ ዱባይ የመዝናኛና የመናፈሻ እንዲሁም የቱሪስት መስህብ የሆኑ አካባቢዎች ላይ በስፋት አልምታለች። ዱባይ እንደ ሳፋ ፓርክ፣ ሙሽሪፍ ፓርክ፣ አምሪያ ፓርክ ወዘተ ያሉ ሰፊ ፓርኮች አሏት። እያንዳንዱ መናፈሻ የየራሱ ውበትና ለጎብኚዎች ማራኪ በሆኑ በተፈጥሮና የሰው ሰራሽ መስህቦች የተሞሉ ናቸው። የሙሽሪፍ ፓርክ በዓለም ዙሪያ ያሉ ሳቢና ማራኪ እንዲሁም በድንቅ ዲዛይን የተሞሉ የተለያዩ ቤቶችን በውስጡ በመያዝ ለጎብኚዎች ክፍትና ዝግጁ የሆነ የኪነ ህንፃ ቱሪዝም መዳረሻ ነው። አንድ ጎብኚ ወደዚህ የጉብኝት ስፍራ ሲሄድ የውጭውን የስነ ህንፃ ገጽታዎች እንዲሁም የእያንዳንዱን ቤት ውስጥ የስነ ህንፃ ጥበብ መመልከት ይችላል። በዱባይ ከሚገኙት በጣም ተወዳጅ የባህር ዳርቻዎች መካከል ኡም ሱቄም Beach፣ አል ማምዛር Beach Park፣ JBR Open Beach፣ ኬት Beach፣ ብላክ ፓላስ Beach እና ሮያል ሃይላንድ Beach Club ናቸው። የማስተር ካርድ ግሎባል መዳረሻ ከተማዎች ጠቋሚ በ2019 ቱሪስቶች በዱባይ ከማንኛውም ሀገር የበለጠ ወጪ እንደሚያወጡ አረጋግጧል። እንደ አውሮፓ አቆጣጠር በ2018 ሀገሪቱ በድምሩ 30.82 ቢሊዮን ዶላር በማውጣት ለ4 ተከታታይ ዓመታት ቀዳሚ ሆናለች። አማካይ የቀን ወጪውም 353 ዶላር ሆኖ ተገኝቷል። ይህም በቱሪዝም መዳረሻነቷ ላይ ምን ያህል ተጽዕኖ ፈጣሪ መሆን እንደቻለች በግልጽ ያሳየናል። ሌላው የዱባይ ቱሪዝም መዳረሻዎቿ በውስጧ የሞሉት የስነ ህንፃ ዲዛይኖቿ ናቸው። በዱባይ የተለያዩ ህንፃ አወቃቀሮች ስብስብ አላት። በአረቡ ዓለም በአጠቃላይ በግንባታና በአርክቴክቸር ፈጠራ እድገት ከፍተኛ ውጤት ማስመዝገብ ችላለች። በዚህም እንደ አውሮፓውያን አቆጣጠር በ1980ዎቹ የተጀመረውን የግንባታ እድገት ተከትሎ በ1990ዎቹ የተፋጠነና በ2000ዎቹ ፈጣን ግንባታ የጀመረው የካሊፋ ግንብ መጠናቀቅ ዱባይን ከ January 4 ቀን 2010 ጀምሮ የዓለም ረጅሙን የሰማይ መስመር እንድትይዝ አድርጓታል። ቡርጅ ከሊፋ ከሻንጋይ ታወር ቀጥሎ የዓለማችን ሁለተኛው የከፍተኛው የመመልከቻ ወለል ሲሆን ከቤት ውጭ የእርከን ወለል ያለው የዱባይ በጣም ተወዳጅ የቱሪስት መስህቦች አንዱ ሲሆን በ2013 ከ1.87 ሚሊዮን በላይ ጎብኚዎች አሉት። ይህ እንግዲህ የዱባይን በየዘር።